ቢሆን አነበልብልሻለሁ። አይ የደላላ ነገር። ቆይ እስከ መቼ ነው ራሳችን ቀልደን ራሳችን የምንስቀው?
አሁን እኔ ልሂድበት።
እንዴ ወዴት ነው የምትሄጂው? አሁን ገና ልንጣላ ነው። ረፊ።
እንዴ ሰውዬ ለምን አትተወኝም?
እሺ ቢያንስ እንኳን ኮሚሽን ይስጭኝና ልሂድ።
እንዴ የምን ኮሚሽን ነው የምታወራው?
ስራው እንደሆነ እኔ ጋር አልመጣም ስላለ መሰለኝ ቢሮዬን ዘግቼ ስራ ፍለጋ የወጣሁት።
ሆ ምን አይነቱ ደረቅ ነው በእናታችሁ።
ቆይ አሁን ነገር ፍለጋ ነው እንጂ ከቅድሙ ቀልድ ይኸውን አስቆሽ ነው።
እባክህ ተወኝ፣ እኔ ለራሴ ሆዴ ባሰኝ።
አሁን ግን በአንድ ልጅ ስለመጣች ቤቱን ለቅቄ ልወጣ ግድ ነው። ምንም አማራጭ።
ለማንኛውም ኑሐሚንን አናግሬ እስከምመጣ የትም እንዳትሄጂ። ወይኔ ተሰማ።
በቃ እንደዚህ አይነትም እቅድ ኖሯል። ቆይ ለልጄ አዲስ እቅድ እንዳለ ልንገራት። እናጋለሁ ግን ልጄ ደግሞ ቅስሟ ተሰብሯል።
ወዴት ሄዳ ነው? ልጅቷ እኮ የለችም ክፍሏ ውስጥ።
አሁን ነበረች። እንግዲህ ያው እንደ ልማዷ ወደ ውጭ ወጥታ ይሆናል። አሁን ውጣና ፈልጋት።
ኑሐሚን፣ ኑሐሚን!
ሰውየው ማበዱ ነው በቃ።
በጣም ናፍቀሽኛል እማዬ። የእናትነት ጠረንሽ ሁሉ ናፍቆኛል እማዬ። በልጅነቴ ጥለሽኝ ለመሞት ለምን ወለድሽኝ? ያው እዚህ ፍቅርን ፍለጋ መጥቼ አውሬ አድርገውኛል።
ምንድን ነው እየተካሄደ ያለው? ምንድን ነው የምሰማው?
አባዬ ትልቅ ጥፋት እንዳጠፋሁኝ እኮ ይገባኛል።
እንዴት እህትሽን ዲቃላ ትያታለሽ?
እኔ አላውቅም አባዬ፣ ግን ጸባዬ ተቀይሯል። ሳላውቀው ቀስ በቀስ እነሱን እየሆንኩኝ ነው።
ይሄ ደግሞ ምን ማለት ነው?
አባዬ ከቻልኩ ወደ ቀድሞ ማንነቴ እንድመለስ እርዳኝ። እኔ ሳላውቀው ወደ አውሬነት እየተቀየርኩኝ ነው።
ጭራሽ በራስሽ ጥፋት እነሱን እየወቀሽ ነው። እኔ
ሰላም እንዴት ናችሁ? ውድ የኑሃሚ ድራማ ተከታታዮች ደህና ናችሁ? እኔ በጣም ደህና ነኝ። ኑሃሚ እንግዲህ ሀኒቾ በኖላዊ ድራማ ላይ ሀኒቾ ሆና የምትሰራው፣ ኑሃሚ ሆና ደግሞ በሌላ ድራማ መታላችኋለች ማለት ነው። ያው ብዙዎች በጣም ትወዷታላችሁ። በትወናዋ የሆነ የማስመሰል የለውም፣ ከልቧ ነው የምተውነው። ችሎታ አላት፣ ደግሞ ቆንጅዬ ናት። እና እንግዲህ ኑሃሚ በተደጋጋሚ ኑሃሚ የሚል ስም ይዛ ነው የምተውነው። ትክክለኛ ስሟ ምን እንደው አላውቅም። እና እኔ ተወዳጆች እንኳን ወደ ቻናሌ በሰላም መጣችሁ። ኑሃሚ እንግዲህ አባቷ ከሌላ ሴት የወለዳት ወይም ደግሞ ከመጀመሪያ ሚስቱ የወለዳት ልጅ ናት። በልጅነቷ እናቷ ስትሞት አባትየው ለአያቷ ይሰጣታል ማለት ነው። አያቷ ጋር ካደገች በኋላ እንግዲህ በመጨረሻ ካደገች ትልቅ ከሆነች በኋላ ራሷን ከቻለች በኋላ አባትየው ሚስት ያገባል ማለት ነው። ሚስት ሲያገባ ደግሞ እንደዚሁ ልጅ ያላት ሴት ነበረች ያገባት ማለት ነው። እና ልጅቷ አታውቅም እንጀራ አባቷ እንደሆነ፣ እንደ ልጁ ስፍስፍ ብሎ ስላሳደጋት ከእሷ ውጭ ልጅም እንዳለው አታውቅም። ግን ለእሷ ወላጅ አባቷ አልነበረም። እና ኑሃሚ ደግሞ ከአያቷ ጋር ታድጋለች ማለት ነው። በመጨረሻም አባቷ ልጇ አብራይቱን ብሎ ወደ ቤቱ ያመጣታል ማለት ነው። እና እንግዲህ እነዛ እንጀራ እናት ተብዬዋ ማለት ነው። እኔ በጣም ግርም ይለኛል። እሱ የእሷን ልጅ ሲያሳድግ አንድ ቀን የሌላ አባት ወይም ደግሞ አባት ያልሆነ ስሜት እንዳይሰማት የልጇን ሞራል ጠብቆ በስርዓቱ ልጇን አሳድጎላት ልጅቷ አሁን ላይ አባትሽ እኮ ወላጅ አባትሽ አይደለም ስትባል ራሱ ማመን ያልቻለችው ሰውየው በጣም መልካም ሰው ስለነበረና ጥሩ አባት ስለነበረ ነው። እሷ ግን በመጨረሻ እሱ ያደገችው ልጁን አምጥቶ ሲያስተዋውቃት ልጇም እሷም አንድ አይነቱ ነው። ልጅቷን ማሰቃየት ይጀምራሉ። ለልጅቷ ጥላቻ ሲኖራቸው አስቡ። ያ ቤት ሙሉ ለሙሉ የኑሐሚን ነው እንጂ የዛችኛዋ ልጅ አይደለም። ሰውየው ስለሚወዳትና እንደ ልጁ ስለተቀበላት ነው። እናትየዋ ግን የመለሰችለት ለሱ መልስ ማለት ነው በጣም ያስጠላ ነበረ። የእሷ ልጅ ተንከባክቦ ላሳደገላት ሰው የእሱ ያደገች ልጅ ስትመጣ ትክክለኛ ልጁ እውነት እንደዚህ ይደረጋል? እኔ አንዳንዴ ሰው ግን ግዴታ እንጀራ እናት መባል እኮ የለበትም ሰው። እውነቴን ነው የምላችሁ እንጀራ እናቱ ነውም በጣም ምርጥዬ እናቶች ስላሉ ማለት ነው። እና እንግዲህ ይህች ሴት ምን ታደርጋለች? ኑሐሚን ወደ ቤት አባትየው ሚስት አለኝ ብሎ ልጅቷን ወደ ቤቱ ያመጣታል ማለት ነው። እና ልጁን ማሰቃየት ትጀምራለች፣ ያቺ እንጀራ እናትየዋ ማለት ነው። የሰውየውን ትክክለኛ ልጅ ማሰቃየት ትጀምራለች። እሱ ግን የእሷን ልጅ በስርዓቱ በፍቅር ነበር ያሳደገላት።
እና እንግዲህ በመጨረሻም ኑሐሚ ነገሩ በጣም እየበርታባት ሲመጣ እሷ ራሱ ክፉ እየሆነች መጣች ማለት ነው። አጠፌታውን መመለስ ጀመረች። ጭራሽ ኃይለኛ ሆነች ማለት ነው። እና እንግዲህ ሴትዋ እጇን በእሳት ሁሉ በጋለ ማንኪያ እያቃጠለች በጣም መጥፎ ልጅ እንደሆነች ደግሞ ለአባቷ በመንገር ይህን ነገር ለኑሐሚ እንዳትነግራት ማለት ታኮርፈኛለች፣ ትጠላኛለች እያለች ልክ ኑሐሚ ያላደረገችውን እንዳደረገች ለአባትየው በመንገር በአባትና በልጅ መካከል ጥላቻን ትዘራለች። እንግዲህ በጣም ትልቅ ሰው ናት በእድሜ እንደምታየዋትና ኑሐሚም ከዛ ደግሞ ስቃዩ ሲበዛባት በጣም ኃይለኛና ቁጡ ልጅ ትሆናለች ማለት ነው። እና እንግዲህ በጣም በብዛት ዲቃላ እያሉ ይሰድቧታል። ልጅቷ ግን ባለትዳር ሆኖ አባቷ የወለዳት ልጁ ናት፣ እናቷ የሞተችባት እንጂ በፍጹም እነሱ እንደሚያስቡት አይደለችም። እንደውም ዲቃላ ከተባለ የእሷ ልጅ ናት ከሌላ ወልዳት የመጣች፣ በዛ ላይ ደግሞ ለልጇ ታሪኳን የደበቀቻት ማለት ነውና እሱ ግን የሰው ልጅ ሲያሳድግ የራሱ ልጅ ትቶ ኖረ። ካደገች በኋላ ማምጣቱ ግን ለሴትዋ በጣም ሊዋጥላት አልፈለግም። እናትየዋን ብቻ ሳትሆን ልጅቷ ራሱ ጥላቻዋ ማለት ነው። ምንድን ነው የራሷ እያረረ የሰው ታማስላለች አይነት ማለት ነው። እሷ የሰው ልጁን አዛ ቤት ልጁን እየኖረች ይቺ ግን የዛ የሰውየው ልጅ የቤቱ ባለቤት ሆና እንግዲህ ሲያሰቃዩት እናያለን። ልጅቷም እንግዲህ ስቃይዋ ሲበዛባት መርዝ ወስዳ ትጠጣለች እና ከሞት ትድናለች ማለት ነው በመርዙ። እንግዲህ ያኔ ሴትዋ ጥሩ ሰው በመሆን ለአባቷ እንዳትናገር ጥሩ ልጅ እንድትሆንላት ብዙ ስታባብላት እናያለን። ግን ከጀርባ ግን ሌላ ተንኮል እያሰበች ነበረ። ኑሐሚንን ወይ ከቤት ማስወጣት ያለዛ ግን ማሳበድ ታደርግና ጠንቋይ ጋር ሄዳ መጥፎ መድኃኒት ታመጣለች፣ ልጅቷን የሚያሳብድላት ማለት ነው። እና ኑሐሚ ደግሞ ይህን ነገር ከውጭ ስትገባ በር ላይ ትሰማለች በመርዝ ሊመርዟት እንደሆነ። ከዛ በኋላ ግን ኑሐሚን ተቀየረች። ያች ዝምተኛዋ አድርግ የሚሏትን የምታደርገው እጇን በማንኪያ እሳት እያቃጠለች የምታሰቃያት ሴትዮ የመጨረሻ ግን እሷ ራሱ ኃይለኛ ሆና ቁጭ አለች። እሷን ይፈሯት ጀመረ። እንግዲህ እንዳያችሁት ከሆነ ሴትዋን አንቃ ልትገላት ነበረ። በዚህም የተነሳ ኤደን ማለት ነው እህትየዋ፣ እህቷ ባትሆንም እህቷ ናት። እንግዲህ መወለድ ቋንቋ ነው ይባላል። አንዳንዴ ጸባይዋ ነው እንጂ ችግር የለውም የእናት የአባት ልጅ ባትሆንም እና እንግዲህ ዲቃላ ብላ ተደጋጋሚ ኑሐሚን ትናገራታለች። ኑሐሚንም በዚህ ምክንያት ትናደድና ወዲያው እንደመጣች አባትየውና እንጀራ እናቷ መኝታ ቤት ውስጥ ሲያወሩ ትሰማቸዋለች። ኤደን የእሷ ልጅ እንዳልሆነ የሰውየው ልጅ እንዳልሆነች ከሌላ እንደተወለደች ብቻ የሆነ ማግጣ ይሆን በትዳሯ ላይ ምናምን አላቅም ሴትየዋ እንደዛ እንደተወለደች ኑሐሚን ታውቃለች። ያን ነገር ሚስጥር አድርጋ ይዛው ነበረ። በመጨረሻ ግን በጣም ስለተናደደች እኔ ሳልሆን አንቺ ነሽ ዲቃላ ትላታለች ማለት ነው። እና አባቷ በሌለበት ለእሷ በሌለችበት አባቷ ከ field ሲመጣ ምን አይነት መጥፎ ልጅ እንደሆነች እና ኤደን እሷን የተናገረቻትን ወደ እሷ ገልብጠው ማለት ነው። እናትና ልጅ እንግዲህ ኤደንን ያሳብዷታል፣ ያጨልሏታል በነገር ማለት ነው። እሷም እንግዲህ ቤቱን ለቃ ደብዳቤ ለአባቷ ጽፋ ቤቱን ለቃ ትሄዳለች። እና እንግዲህ መንገድ ላይ ከሆነ ደላላ ጋር ትተዋወቃለች ማለት ነው። እና እንግዲህ ኑሐሚን አሁን ላይ ኃይለኛ እየሆነች መታለች ማለት ቤት ውስጥ እናትና ልጅ ክፋት እየጎነጎኑ እሷን እና አባትየውን ለማለያየት ለማጣላት የሚጥሩት ጥረት፣ በዛ ላይ ደግሞ እሷንም እያሰቃያት ነው። እሷ በእርግጥ ከዚህ በኋላ አተኛላቸውም። ነገር ግን የኔ ጥያቄ የሚሆነው ምንድን ነው፣ ሴትዋ በጣም ውለታ ቢስ ሰው እንደሆነች ነው ያየሁት። ምክንያቱም እሱ የእንጀራ ልጁን ወይም ደግሞ እርግጠኛ ነኝ በላዩ ላይ ማግጣ ይመስለኛል የተወለደችው ልጅቷ። እንግዲህ ቃላ የሚለው ቃል ከተናገረች አይቀር ለኤደን ነው እንጂ ለኑሐሚን አይሆንም። ኑሐሚን በትዳር የተወለደች እናቷ የሞተችባት ልጅ ከአያቷ ያደገች ናትና ግን የእሷን ነገር ለኑሐሚን መስጠቷ ምን የሚሉት ክፋት ነው። እና ሴትዋ ደግሞ የልጅቷ እናት በጣም ትገርማለች። ሰውየው ስንት ውለታ ውሎላት ልጇን እንደ ልጇ የእሱን ልጅ አመተው ሳያሳድግ የእሷን ልጅ እንደ አባት ሳይሰማት አሳድጎ እሷ ግን ላደገች ለሱ ልጅ አውሬ ስትሆንና ክፋት ስታስብ በጣም ይገርመኛል። እና ሰው ግን ምን እየሆነ ነው ትላላችሁ? እና ኑሐሚዬ እንግዲህ ፈጣሪ ይርዳሽ። ምን አይነት ሰዎች እንደሆኑ መጥፎ ሰዎች እንደሆኑ ስለተረዳሽ ግን ከዚህ በኋላ ራስሽን ትጠብቂያለሽ ብዬ ተስፋ አድርጋለሁ። እና ሀንቾን ደግሞ የምትወዷት እንግዲህ በኑሐሚን ድራማ መታላችኋለች። ኑሐሚንን ኑሐሚን ድራማንን ደግሞ subscribe ያደረጋችሁ እዩት። በጣም ደስ የሚል ድራማ ነው። በተለይ ደግሞ የኑሐሚን መኮሳተር ወይም ደግሞ የሀንቾ መቀየር፣ ያቺ የዋሃ ኑሐሚ ሀንቾ እዚህ ላይ በጣም ኮስታራና ቆፍጠን ያለችም ትንሽም ኃይለኛም ነገር ናት ማለት ነው። ትወዷታላችሁ። እና የኔ ቤተሰቦች ሁላችሁንም ከልብ ያመሰግናለሁ። ይሄ ቪዲዮ ከተመቻችሁ like፣ share አድርጉ። ነባሮች ከሆናችሁ፣ አዲሶች ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አዳዲስ እና ቆንጆ ቆንጆ የድራማ ፍትፈታዎችን ይዤላችሁ ቀርባለሁ። ስለነበረን ቆይታ ሁላችሁንም እያመሰገንኩኝ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye።